አበባ በጣም 10 ዓመት።
10 ዓመት ነው።
ስርዓቱ እየሰራው እያለ እሷ ግን በስርዓት ገንዘብ አሰጠኛል፣ ሙሉ ገንዘቤ ማለት ነው። እኔ በተስማማሁት ገንዘብ ራሱ ሳሰጠኝ በቅናሽ እያሰራችኝ ነበር። በ7 የተስማማ ነው በ6 ነው ያሰበችልኝ። በዛ ሰዓትም ጸብም ፈጥሬ ነበር። ግን የት ሄዳለሁም ማለት እዳም ስላለብኝ ስላስጨነቀኝ በቃ በ6 እየሰራው ነበር። በዛ ሰዓትም ያው ያን እዳዬንም ስላሰብኩ በዛ ሰዓትም እየተሰቃየው እየተመታውም ሰርቻለሁ። በእውነት ግን ይሄ ስቃይ ማንም የሚያይ የለም። ግን ራሴና ፈጣሪ ነን። ግማሹን ደሞዝም የሰጠችኝ ነገር የለም። እንደዛም ቢሆን እኮ እያመመኝም እየሰራው ነበር። ደግሞ በዛ ላይ ደግሞ ሲያመኝም እንትን እየወደኩም እየተነሳውም እሰራለሁ። ለምን ይሄን ሁላ ያደረኩት ራሴን ልቀይር ነው። በእርግጥ ግን ቤተሰቦቼ ይሄን ሁላ ግን ምንም የሚያውቁት ጉዳይ የለም። ግን ከመሽ መሽ ትመጫለሽም ሲባል እየተደወልኩ እመጣለሁ ብዬ ቤተሰብንም እየዋሸው ያለሁት ነው። ግን በዛ ሰዓት ግን ራሴን እየጎዳው ነው። ስለዚህ እግዚአብሔር ይመስገን አሁንም ያው እንደዛም ታምሜ ራሴንም ሳላቅ ወድቄ ያው አምቡላንስ ነው መጥቶ ከእንደገና የወሰደኝ። ራሴንም እለውጣለሁ ደግሞ ቤተሰብንም እለውጣለሁ ብዬ ነው በእርግጥ የመጣሁት። ግን ዛሬ ግን በጉዳትም በምትም በበሽታም ተጋልጫለሁ። ግን በአሁን ሰዓት ማለት እኔ እንጃ እህቶቼም ሆኑ ደግሞ ጓደኞቼም ወደዚህ ሀገር የሀገሬ ልጆችም ሆኑ ወደዚህ ሀገር እንዲመኙ አልፈልግም። ግን የእኛ ሰው ግን ዛሬ ብትነግረው ላያምንም ይችላል። እያመኑም የሚመጡ አሉ። መቼም ጉዳት በአሁን ሰዓት እየደረሰብን ያለው ሁላችንም ነን። ስለዚህ እኔ ማሄን እግዚአብሔር ይመስገን ያኔ ያው እዛም ከሐኪም ቤትም ወጥቼ ወደ እሱ ቤት ነው የተመለስኩት። ያንም ተመልሼ በሰላሙ ከእሱ ጋር በጸብ ሳይሆን በፍቅር ወደ ሀገሬ ለመሄድ ነበር ከሐኪም ቤትም የተመለስኩት። ግን እሱ በዛ ሰዓትም አሄንም ከትምህርት ቤት ይጨርሱ ልጆች እረፍት ውሰዱ እያለኝ እያታልለኝ ነበር። ከከሰስኩ ወደ 3 ዓመት ፈጅቶብኛል። ግን እኔ ለምን ከእሱ ጋርም በጸብ ሳይሆን በፍቅር ያኔ ለመለያየት ብዬ ነው እስከ ዛሬ ድረስ ጠብቅ የነበርኩት። ግን አሄንም ስላስጨነቀኝ ከሐኪም ቤትም ወጥቼ ምንም መብቴም ስላጣው ያው ደግሞ ኤምባሲዎች ጋር ልጀምር ብዬ ከእንደገና ክስ ጀመርኩ። ግን በአሁን ሰዓት በእውነት ሌሊቱንም ቀኑንም እያለቀስኩ ነው የምኖረው። እኔ ማለት በአሁን ሰዓት ያኔ ስኳር የያዘው ሰው ተስፋ አለው፣ ግን ተስፋ እንደሌለው ሰው ነው አላማዬ ሁላ በአሁን ሰዓት እኔ እንጃ የተሰበረው። ግን እግዚአብሔርን ነው የምላችሁ፣ አመናችሁንም አላመናችሁም እየመጣችሁ ወይም እህቶቻችሁ እየተጎደው እያያችሁ ነው። ስለዚህ ምንም ክፉ መሆን ደግ መሆን በሀገራችሁ እየሰራችሁ ቤተሰቦቻችን እያያችሁ አንድ ላይ ብትቀመጡ ይሻል። እኔ 10 ዓመት እዚህ የተቀመጥኩት ወይም ተጠቀምኩ አለም፣ ግን በአሁን ሰዓት ግን ተጎድቼ ነው ያለሁት። እኔ ግን የኔን ጉዳት ማንም የሚያውቀው እግዚአብሔር ነው። በአሁን ሰዓት ቤተሰብንም አጨናንቅ ያለው ቤተሰብም ራሱ እኔን ከማመንም ወደኋላ ብሏል። እኔ እንጃ ብዙ ነገር ስቃይ አለው። ግን ከስቃዩ ይልቅ ደግሞ አሁን እግዚአብሔር ይመስገን ያኔ ብሩም እኔ ማለት የ5 ዓመት ከግማሽ ነው። ግን እግዚአብሔር ይመስገን ፈርቼ ነበር። ምንም ቢሆን ያኔ ሀረብን ቢክደኝ እግዚአብሔር ይመስገን የራሴ ዜጋዎችም ኤምባሲዎችም ወንድሞቼ እህቶቼ ናቸው። እግዚአብሔር የተመሰገነ ሙሉ ደሞዜንም ሆነ ካለ ጸብ በፍቅር ያንም ሀቅ አግኝቻለሁ። እናንተም ነገ ደግሞ እንደኔ መታችሁ ደግሞ ወይም ተበድላችሁ ተሰቃይታችሁ አገሬ ብላችሁ ከመመለስ በመጀመሪያው የእኛንም እንደዚህ መጎታት እያወቃችሁና የእኛንም ስቃይ እያያችሁ እንድትመጡ በእርግጥ እኔ አልፈልግም። እህቶቼ እኔ የምመክራችሁ ነገር ካለ በራሴ በኩል ስቃይንና እህቶቼም እዚህ አንድ ላይ ከኔ ጋር ኤምባሲ ውስጥ የሚኖሩ አሉ፣ በጣም የተጎዱ የተከፉ በደሞዝ እንደዚህ የተጣሉ የወጡም አሉ። ስለዚህ ለእናንተ ራሱ ትምህርት ይሁናችሁ። ግን ይሄን እየሰማችሁ ቃላችን ወደዚህ ከመጣችሁ እራሳችሁን ነው የምትጎዱት። ግን የኔም የእህቴን ነገር ብላችሁ ከሰማችሁ ግን እናንተም ነገር ወደዚህ ለመምጣትም አታስቡም። ኤምባሲዎችም እግዚአብሔር ይስጣቸው እህቶቼ ወንድሞቼ ናቸው አጠገቤ ላይ ያሉት። እነሱም ራሱ የምበላውን የምጠጣውን ራሱ እየገዙልኝ እያመጡልኝ ነው። በእርግጥ እነሱም ባይኖሩ ደግሞ እኛም በዛ ሰዓት ያኔ ሜዳ ላይ ወርቀን ነበር። ማንም የሚያነሳን ሰው የለም። ግን አሁን ግን ከዛ ሜዳ ላይ ከምንወርቀው ነገር ከምንከስረውም ነገር እግዚአብሔር ይመስገን እነሱም ስላነሱ። በአሁን ሰዓት አረቡ የጎዳን መጥፎ ነው፣ ግን የሀገራችን አረቡ ቢጎዳን እግዚአብሔርን የሀገራችን ልጆች ግን አንስተውናል። ነገ ደግሞ ይሄኛውን ጉዳት እያየን ደግሞ ወደዚህም ከመጣ ራሳችን ጉዳት መጨመር ነው። ዛሬ የኬሌ ልጅ ሰርታ መጣች ሲባል ከበሽታ ጋር ብትሄድ ወይም ከስራ ብትመጣ ስም ነው እንጂ ሌላ ነገር ትርፍ የለም። ስለዚህ እናንተም ደግሞ ይሄን የኛን ነገር እያያችሁ ደግሞ በእርግጥ እንድትጎዱ ወይም አንድ እንድትከስሩ አልፈልግም።